الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. الحمد لله، የአላሁ ስብሓነሁ ወተዓላ ፈቃዱ ሆኖ ኑሩል ቀልብ በሚል ርዕስ ተከታታይ የሆኑ ደርሶችን ለመጀመር አላሁ ዐዘ ወጀል አግርቶልናል። ስብሓነሁ ወተዓላ ዐላ ኩል ሸይእን ቀዲር ነውና አጀማመሩን እንዳገራልን ሁሉ መጨረሱንም አላህ ይርዳን፣ ብሎም በሰማነው የምንጠቀም አላህ ያድርገን እያልኩ ኑሩል ቀልብ የሚል ደርስ እንጀምራለን ኢንሻ አላሁ ዐዘ ወጀል። አዩሃ አልአሒባ፣ ኑሩል ቀልብ የሚለውን ደርስ መጀመር የታሰበበት ዓላማው ቀልብ ማለት ለሰው ልጆች ማንነት መለኪያ መገለጫ የሆነች መሳሪያ ናት። ሰዎች ቀልባቸው ኑራማ ብርሃናማ ከሆነች ህይወታቸው ስኬታማ መሆን ትችላለች። ዓለማዊ ህይወታቸውንም ይሁን መንፈሳዊ ህይወታቸውን በወጉ መምራት ይችላሉ። ቀልባቸው ኑር ካሌላት፣ ብርሃን ካሌላት፣ ከጨለመች ዓለማዊም ይሁን መንፈሳዊ ህይወታቸውን በወጉ መምራት ያቅታቸዋል። ምክንያቱም ቀልብ ጨለመች ማለት መመራት የማትችል ነገር ትሆናለች። አስሉ የቀልብ ብርሃን ያለው ሰው ሰውነቱን የሚመራው ቀልቡ ነበርና ያ ቀልቡ ከጨለመ፣ በሽተኛ ከሆነ ሐያቱን መምራት ያቅተዋል። ቀልቡ ወደ ትክክለኛው መንገድ ከመምራት ይልቅ ወደ ተሳሳተ መንገድ ይመራውና በእስላማዊ መርሆ መመራት ያቅተዋል ሰውየው። ምክንያቱም እስላምን ተቀብሎ ተግባራዊ ሊያደርግ የሚችለው ሰውየው በቀልቡ ነው። ቀልቡ ላይ ችግር አለበት ማለት የኢስላም ታዛዥ ወይም ለእስላማዊ መርሆ ታዛዥ መሆን ሳይሆን የሚፈልገው ኢስላምን እሱ እንደሚፈልገው መቅረጽ ይፈልጋል። ይህን ችግር የሚያመጣው ቀልብ ላይ በሽታ ሲኖር ነው። ቀልብ ላይ ጨለማ ሲኖር ነው። ይህንን ጨለማ በምን መልኩ እንዴት ገፈን ቀልብን ብርሃናማ ማድረግ እንችላለን ስለሚለው ነው የምናየው ኢንሻ አላሁ ዐዘ ወጀል። አዩሃ አልአሒባ፣ ኑሩል ቀልብ ካልን፣ የቀልብ ብርሃን ብለን ካልን የቀልብ ጨለማ አለ ማለት ነው። በተቃራኒው ብርሃናማ ልቦና ካለች ጨለማ የሆነች ልቦና አለች ማለቱ የማይጠና ነው፣ ግልጽ ነው የሚሆነው። ኢዘን ሙእሚን ሁሌም ቀልቡ ብርሃናማ መሆን አለባትና ጨለማማ የሆነች የምትሆንበት ምክንያቱ ምንድነው ስለሚለው ማወቅ አለብን። መጀመሪያ መቼ ነው ቀልብ ብርሃናማ ሆነች ጨለማ ሆነች ብለን የምንለው መቼ ነው ስለሚለው መረዳት የግድ ይለናልና እስቲ ስለ በሽተኛይቱ ቀልብ አላሁ ዐዘ ወጀል ምን ብሏል ስለሚለው የተወሰነ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ስለ ቀልብ ምን ብለዋል ስለሚለው እስላም ለቀልብ ምን ያህል ቦታ ሰጥቶታል ስለሚለው ከተረዳን እኛም እንደ አማኝ ለልቦ ለቀልባችን ቦታ እንሰጥና የላይ ገጽታችንን ከመንከባከብ ይልቅ ውስጣዊ ቀልባችንን ወደ መንከባከብ እንዞራለን። ምክንያቱም የላይ ገጽታችን ለውስጣዊ ገጽታችን ታዛዥ ነው፣ ተላኪ ነው። የላይ ገጽታችን ዝም ብሎ እንደ ቁስ አካል ብላችሁ ውሰዱት። ዋናው ሞተሩ ቀልብ ነው። ቀልብ ከታመመች የላይ ገጽታችን በሽተኛ ነው የሚሆነው። ቀልብ ጤናማ፣ ብርሃናማ፣ ኑራማ ከሆነች የላይ ገጽታችንም የቀልብ ተከታይ ስለሚሆን ጤናማና ብርሃናማ ብሎም ስኬታማ ይሆናል።
ለዚህ ነው አላሁ ስብሓነሁ ወተዓላ ለቀልብ ልዩ ቦታ ሰጥቶ ቁርአንን የቀልብ መድኃኒት ያደረገው። በተመሳሳይ ነቢያችንም ሰለዋቱ ረቢ ወሰላሙ ዐለይህ ለቀልብ ልዩ ቦታ ሰጥተው ሁል ጊዜ እህቲማማቸው፣ ሁል ጊዜ ልዩ ቦታ ሰጥተው የሚያስተምሩት የሰዎች ልቦናቸው እንዴት ለሐቅ ተገዢ ሊሆን ይችላል፣ ልቦናቸው እንዴት ቅናማና ብርሃናማ ሊሆን ይችላል ነበረ ጭንቀታቸው። ኢዘን ኢኽዋኒ ወአኸዋቲ፣ እኛም እንደ ሙስሊም ለልቦናችን እንድንጨነቅ፣ ለቀልባችን ቦታ እንድንሰጥ፣ ብርሃናማ እንድትሆንልን እንድንመኝ የቀልብን ደረጃ ልንገነዘብ ይገባል። ብዙሃኖቻችን ሰውነታችን ላይ ወይም የላይ ገጽታችን ላይ የሆነ ችግር ከተፈጠረ ሮጠን ሐኪም ቤት ነው የምንሄደው። እንዲያውም ተራ ሐኪም ቤት ሳይሆን የምንሄደው ስፔሻሊስት የሆነው ማን ነው? አይኔ ታሞ ከሆነ በአይን ሕክምና ሙያ የረቀቀ ብቃት ያለው ማን ነው ብለን ነው የምንፈልገው። ቆዳዬ ላይ ችግር ካለብኝ የቆዳ ስፔሻሊስት መፈለግ አለብኝ ብለን ተጨናንቀን ነው የምናፋልገው ከዚያ ከዚህ። ነገር ግን ዋናው የሰውነታችን ሁሉ መሪ የሆነው ቀልባችን በሚታመምበት ጊዜ፣ አወለን ብዙሃኖቻችን ስለ ቀልባችን በሽተኝነት አናቅም። ቀልባችን እንደታመመም አናቅም። ሳኒየን እንደታመመ ካወቅን በኋላ ራሱ መድኃኒት አናፈላልግለትም። ታሟል እናውቃለን፣ ነገር ግን መድኃኒት አናፋልግላትም። ቸል ብለን በነገ በሂደት ይመለሳል፣ በሂደት ይስተካከላል፣ ቀልቤ ደርቃለች ዱዓ አድርግልኝ፣ ቀልቤ እንደዚህ ሆናለች ዱዓ አድርግልኝ፣ ሰላት አልገራልኝም፣ ሱና አልገራልኝም፣ ሰደቃ አልገራልኝም፣ ዱዓ አድርግልኝ፣ እንደ ወጉ እንደ ነገሩ እንደው ብቻ ዝም ብሎ ያን ያህል ቦታን የማይሰጣት ነገር እናደርግና የሆነ ኸይረኛ ሰው በምናይበት ጊዜ እንደው እኮ በመሰረቱ እኔም ኸይረኛ መሆን ፈልግ ነበረ፣ እኔም ኸይረኛ መሆን ፈልግ ነበረ፣ ጥሩ ስራዎችን መስራት ፈልግ ነበረ፣ ብቻ እንደው ቀልቤ ደርቃለችና ዱዓ አድርግልኝ ብለን ዝም ብሎ እንደ ወጉ ተናግረን እናልፋለን። ያንን ያመጣው ምንድነው? የቀልብ በሽታ ወይም የቀልብ ጨለማነት ለህይወታችን ስኬታማነት፣ ለዓለማዊም ይሁን ለመንፈሳዊ ህይወታችን ስኬታማነት መሰናክል፣ እንቅፋት ስለመሆኑ ብዙሃኖቻችን አልተረዳንም። ቅድም እንዳልኩት የላይ ገጽታችን ከታመመ፣ በቃ አይኔ ታመመ ማለት በሂደት ከታወረብኝ በምን አባቴ ነው የምኖረው? እውር ልሆን ስለሆነ ካሁኑ ተጠንቅቄ ለአይኔ ልዩ ሕክምና ማድረግ መቻል አለብኝ። ቆዳዬም ላይ ችግር ካለብኝ እያለ እያለ ወደ ካንሰር ሊሸጋገርብኝ ስለሚችል ለቆዳዬ ጥሩ ስፔሻሊስት ፈልጌ መታከም አለብኝ። ሌሎቹንም قيسوا على ذلك፣ ሌሎቹንም በሽታዎች እንደዚያው ጥንቃቄ እናደርግላቸውና ገና ከጅምሩ እልባት እንፈልጋለን። ልቦናችን ደርቃ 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 ክርችም ብላ በቃ ከድንጋይ የባሰች ሆና ድርቅ ብላ እንኳን እልባት አንፈልግላትም፣ መፍትሄ አንፈልግላትም። ለምን ከተባለ የላይ ገጽታችን መታመም እኛ እንደምንረዳው ዓለማዊ ህይወታችንን ነው የሚያውከው። የልቦናችን ወይም የቀልባችን መታመም ግን መንፈሳዊ አለ ህይወታችንን ነው የሚያውከው። መንፈሳዊ ህይወት ማለት ደግሞ እኛ የምንረዳው አኸራን ብቻ የሚመለከት አድርገን ነው የምንረዳው። ላ፣ ያ አይደለም። መንፈሳዊ ህይወታችን ካማረ አኸራ ብቻ አይደለም የሚያምረው፣ ዱንያችንም ጭምር ነው የሚያምረው። ስለዚህ ለጀሰዳችን ከምንሰጠው ኢህቲማምና ጭንቀት የበለጠ ለቀልባችን ነበረ ልዩ ኢህቲማምና ጭንቀት መስጠት የሚገባን። ምክንያቱም ቀልብ ታመመ ማለት ከቀልብ መታመም የበለጠ በሽታ በፍጹም የለም። ለዚህ ነው ማሊክ ኢብኑ ዲናር ምን ይላሉ? إن لله عقوبات في القلوب والأبدان። ለአላሁ ዐዘ ወጀል ቅጣቶች አሉት፣ ሰዎችን የሚቀጣባቸው ቅጣቶች አሉት። في القلوب والأبدان፣ አንዳንድ ጊዜ ሰዎችን በቀልባቸው ይቀጣቸዋል፣ ቀልባቸውን በማሳመም። ሌላ ጊዜ ደግሞ ሰውነታቸውን በማሳመም ይቀጣቸዋል። ضنك في العيش፣ አንዳንዴ ደግሞ ዓለማዊ ህይወትን ጥብብ ትልብህና በቃ ነገራቶች ሁሉ አንተ እንዳላሰብካቸው የሆኑብህና መግቢያ መውጫ አጥተህ ጭንቅንቅ ጥብብ ብለህ የምትኖርበትን ቅጣት ይቀጣሃል። ووهن في العبادات፣ ሌላ في العبادة፣ ሌላ ጊዜ ደግሞ በዒባዳ ላይ የሆነ ውርደት ያጋጥማል። ያኒ ዒባዳን በሚገባው መልኩ መፈጸም ያቅትሃል። ለዒባዳ ልዩ ቦታ አምላክህን መገዛት፣ በወጉ መገዛት ያቅትህና አምላክህን ከመገዛት ይልቅ፣ ለአምላክህ ባሪያ ከመሆን ይልቅ ለቁሳቁሶች ባሪያነት ይመጣና ራስህን አዋርደህ ለዓለማዊ ህይወት እንድትዋረድ ያደርግሃል። ስለ ዒባዳ ያለህ ግንዛቤ አናሳ እንዲሆን ያደርገዋል። ይሄም በሽታ ነው። የአላሁ ዐዘ ወጀል ቅጣት ነው ለሰው ልጆች። وما ضرب عبد بعقوبة أعظم من قسوة القلب አሉ። እነዚህ ነገራቶች ሁሉ ቢደራረቡ በእኔ እይታ ይላሉ ማሊክ ኢብኑ ዲናር፣ የሰው ልጆች ከተቀጡበት ቅጣቶች ሁሉ የከፋ ቅጣት ይሉሃል قسوة القلب፣ የቀልብ ድርቀት ነው ይሉሃል። ልብ በል፣ የቀልብ ድርቀት ለሰው ልጆች የከፋ ቅጣት ይሉሃል ቀልቡ ከደረቀበት ነው። ያ ሱብሓነላህ፣ የቀልብ ድርቀት ለኛ በቃ መጥፎ ቅጣት ስለመሆኑ ብዙሃኖቻችን ስላልተረዳን የሰውነታችን ላይ የሆነ ችግር ከደረሰ በቃ ፈተና ነው፣ አላህ አምጥቶብኝ ነው፣ እንዲህ ሆኜ ነው፣ በምን ጥፋቴ ነው የሚቀጣኝ አላህ፣ በቃ እንዲህ ታምሜያለሁኝ፣ ግራ በቃ ጭንቅንቅ ጥብብ እንላለን። ፈተና ነው፣ በላ ነው ብለን እንወስደዋለን። ጠይብ፣ ቀልባችን በሚደርቅበት ጊዜ ግን ቅጣት አይመስለንም፣ በላ አይመስለንም፣ ፈተና አይመስለንም። ነገሩን እንደ ዝም ብለው እንደ ነገሩ እናልፈዋለን። ቅድም እንዳልኩት ዱዓ አድርግልኝ፣ ዱዓ አድርጉልኝ በሚል ብቻ እናልፈዋለን። አጂብ ነው። አሁን እስቲ እንደ ምሳሌ እናንሳና ታሞ አልጋ ላይ ተኝቶ ሰዎች ለዚያራ በሚመጡበት ጊዜ እንደው አላህ ፈትኖኛል ዱዓ አድርጉልኝ ብሎ የሚል ወይም የምትላለች የለችም። በዚህ ብቻ አይደለም የሚያልፈው፣ ዱዓ አድርጉልኝ ያለ ነው ይሄ። ጠይብ፣ በየትኛውም በዓለማዊም በመንፈሳዊም ችግር ዱዓ አድርጉልኝ ያለ ነው። ነገር ግን ያ ሰውዬ ዱዓ አድርጉልኝ የሚለው አልጋው ላይ ተኝቶ አይደለም፣ ወደየሐኪም ቤቱ እየተመላለሰ ነው። የተሻለ ሐኪም ቤት የት ነው ያለው እያለ ያለውን ንብረቱን ሁሉ ሐኪም ቤት እየቀፈቀፈ ነው ዱዓ አድርጉልኝ የሚለው። የቀልብ በሽተኛ ግን ሕክምና እያፋለገ አይደለም ዱዓ አድርጉልኝ የሚለው። እቤት ውስጥ ተኝቶ ኸይረኛን በሚያይበት ጊዜ እንደው ዱዓ አድርጉልኝ፣ አላህ አላገራልኝም እንጂ እንዲህ መሆን ፈልግ ነበር፣ እንዲህ ማድረግ ፈልግ ነበረ ብሎ ነገሩን ቀለል አድርጎ ያየዋል። ነገር ግን የቀልብ በሽታ ብሎ ማለት ከበሽታዎች ሁሉ የከፋ በሽታ፣ ከሙሲባዎች ሁሉ የከፋ ሙሲባ፣ ከቅጣቶች ሁሉ የከፋ ቅጣት መሆኑን የተረዱት ሰለፎች ምን ይላሉ? وما ضرب عبد بعقوبة أعظم من قسوة القلب። የሰው ልጆች ከተመቱበት ቅጣት ወይም ከተቀጡበት ቅጣት የከፋ ከቀልብ ድርቀት የከፋ ቅጣት የለም ብለው ይላሉ። ምክንያቱም የቀልብ ድርቀት ካለበት አንድ ሰው ሁሉ ነገሩ እንዳልነበረ ይሆንበታል። ዓለማዊ ህይወቱም ይናጋል፣ መንፈሳዊ ህይወቱም ይበላሽበታል። ለዚህ ነው ይሄንን አባባል የተረዱቱ ሁዘይፈቱ አልመርዐሽይ ምን ይላሉ? አልመርዐሽይ ምን ይላሉ? ሁዘይፈቱ አልመርዐሽይ ምን አሉ? ما أصيب أحد بمصيبة أعظم من قساوة قلبه። አንድ ሰው ከተቀጣው ቅጣት ያኒ ከሙሲባ የከፋ ምን አሉ? ما أصيب أحد بمصيبة أعظم من قساوة قلبه። ከሙሲባዎች ሁሉ የከፋ ሙሲባ፣ ከአደጋዎች ሁሉ የከፋ አደጋ በአንድ አካል ላይ ደረሰበት የምንለው ቀሳወተ ቀልብ በሚኖርበት ጊዜ ነው። ቀልቡ ድርቅ ያለችበት ጊዜ ያ ሰውዬ በቃ ሙሲባ አደጋ ደርሶበታል ተብሎ ሰብር አላህ ይስጥህ ብለን ልናሳብረው ልናጽናናው የሚገባው በቀስወተል ቀልብ የተቀጣን፣ በቀስወተል ቀልብ፣ በቀልብ ድርቀት በሽታ የተያዘን አካል ነው ዐዘመ አላሁ አጅረክ ልንለው የሚገባው ይላሉ። አዩሃ አልአሒባ፣ የቀልብ ድርቀት ቀለል አድርገን እንደምናየው አይደለም። አላሁ ስብሓነሁ ወተዓላ ቀልብ ከደረቀች ከጥቁር ኢኢ ድንጋይ የሚባል ይኸው ጥቁር ድንጋይ አለ አይደለ? ከዚያ ከድንጋይ የከፋ ነው ብሎ ይላል አላሁ ስብሓነሁ ወተዓላ። የቁሉ ስብሓነሁ أعوذ بالله من الشيطان الرجيم. ثم قست قلوبكم من بعد ذلك. أعوذ بالله من الشيطان الرجيم. ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة، فهي كالحجارة أو أشد قسوة، وإن من الحجارة لما يتفجر، وإن من الحجارة لما يتفجر منه الأنهار، وإن منها لما يشقق فيخرج منه الماء، وإن منها لما يهبط من خشية الله، وما الله بغافل عما تعملون. قال سبحانه: ثم قست قلوبكم من بعد ذلك. ثم قست ከዚያም ደረቀች አይደል እንዴ? قلوبكم من بعد ذلك ከዚያ በኋላ ቀልባችሁ ድርቅ ብላ ደረቀች አይደል እንዴ አለ። ከምን በኋላ? በነቢዩላህ ሙሳ ዓለይሂ ሰላም ዘመን አንድ ባለ ሀብት ነበርና ያ እዛ ባለ ሀብት ውስጥ የሚሰራ የወንድሙ ወይም የሱ ቤተሰቦች የወንድሙ ልጆች እሱ ጋር የሚሰሩ ልጆች ነበሩ። ከነዚያ ውስጥ አንዱ ሰውየው ባለ ሀብትና ቆምጫጫ፣ በሌላ አማርኛ ቋጣሪ የሚባል ሰው ነበር ይባላልና ንብረቱን ለማንም አላልስ አላስቀምስ ብሎ አለ። ያኔ ይሄ ሰው ቢያዩ ቢጠብቁ አይሞትም። አንደኛው ጭራሽ እንደው ከአቅም በላይ ሲሆንበት ለምን እኔው ገድዬ አልገላገልም ብሎ አለና በምሽት በጨለማ የሆነ ሸለቆ ቦታ ወሰደና ገደለው። ከዚያም አጎቴ ሞተብኝ ብሎ እሪ እሪ አለ፣ ከሰሰ። ያኔ የሀገር ሰዎች ቢያፋልጉ ቢጠየቅ ቢያስጠይቁ ገዳዩ ጠፋ። የዚያኔ ነቢዩላህ ሙሳ ዓለይሂ ሰላም ዘመን ዘንድ መጡና እንደዚህ እንደዚህ አጎታችን ተገድሎብናል ብለው ከሰዋል። ብናፋልግ አጥተናል፣ መላው ምንድነው ብሎ ቢሏቸው እናንተ ከብት ረዱና በዛች በከብቷ ስጋ በከፊሉ የከብት ስጋ ሰውየውን መታ አድርጉት፣ የዚያን ጊዜ ተነስቶ የገደለው ማን እንደሆነ ይነግራችኋል ብለው አሏቸው። ታሪኩ ሰፊ ነውና ምን አይነት ላም ነው ማረድ ያለብህ ምናምን እያሉ ሽሩጥ አበዙ። አላ ኩሊ ሃል መጨረሻ ላይ ያንን መስፈርት ያሟላች ላም ታረደችና በዚያ ስጋ ቸብ ሲያደርጉት ሰውየው ብድግ ብሎ ቁጭ አለና የገደለኝ እኮ የወንድሜ ልጅ ነው ብሎ አጋለጠ። ከዚያም ተመልሶ ሞተ። ያኔ ሰዎቹ ምን አሉ? ኧረ በፍጹም ما قتلناه نحن አሉ። ኧረ በፍጹም እኛ አልገደልነውም፣ ይሄ የማይባልና የማይሆን ነገር ነው ብለው ተከራከሩ። ያንን አጃኢብም ያዩት ሰዎች በነቢዩላህ ሙሳ ዓለይሂ ሰላም ሙዕጂዛ ማመን ሲጠበቅባቸው ከእምነት ወደ ክህደት ተሸጋገሩና በኒ እስራኤላውያን የቀልባቸው ድርቀት እጅግ በጣም የከፋ ስለመሆኑ ሲገልጽ ምን አለ አላህ? ثم قست قلوبكم من بعد ذلك። ይሄንን አጃኢብ ካያችሁ፣ ይሄንን ጉዳጉድ ካያችሁ በኋላ ማመን ይገባችሁ ነበር። አወለን ገዳዮቹ እኛ ነን፣ አዎ ተሳስተናል ማለት ይገባቸው ነበረ። ሳኒየን ነቢዩላህ ሙሳ ዓለይሂ ሰላም ይሄንን አጂብ ሲያሳያችሁ በዚህ ሙዕጂዛ ማመን ነበረባችሁ፣ እሳቸውን መከተል ነበረባችሁ። ነገር ግን ያለመታደል ሆኖ ይሄን ጉዳጉድ ካያችሁ በኋላ ለቀልባችሁ ድርቅ ብላ ደረቀች አይደል? من بعد ذلك فهي كالحجارة أو أشد قسوة አለ። እንዲያውም የእሷ ድርቀት እኮ ልክ እንደ ድንጋይ ነው አለና أو أشد قسوة ከቀልብ ድርቀት ከድንጋይ ድርቀት የቀልብ ድርቀት የከፋ ነው አለ። ልብ በል አኺ፣ የቀልብ ድርቀት ከድንጋይ ድርቀት የከፋ ነው ብሏል አላሁ ስብሓነሁ ወተዓላ። እኔ አይደለሁም እያልኩ ያለው ወይንም አንድ ፈላስፋ ተመራምሮ አይደለም እያለ ያለው፣ አላሁ ስብሓነሁ ወተዓላ የሰው ልጆች ልቦና ድርቀት ከድንጋይ ድርቀት የከፋ ነው ብሏል።
ጠይብ፣ እንዴት ከተባለ ሲያብራራ ምን አለ? ወኢነ ሚነል ሒጃረቲ ለማ የተፈጀሩ ሚንሁ ልአንሃር፣ ድንጋይ እኮ ከሱ ውሃም ሊወጣው ይችላል አለ። አየኸው፣ የምንጭ ውሃዎች ብዙን ጊዜ የሚወጡት ከተራራ ላይ የሚወጡ ውሃዎች ከድንጋይ ውስጥ ነው የሚወጡት። ጠይብ፣ እና ከዚያ ተራራ ላይ ካሉ ድንጋዮች penetrate አድርጎ ወይም ሰነጣጥቆ ውሃ ሊወጣ ይችላል፣ ይፈልቃል አለ። ጠይብ፣ ሚንሁ الأنهار وإن منها لما يشقق። የትኛውንም ውሃ በምታዩበት ጊዜ ግዙፍ የሚባሉ ለምሳሌ ኒልን ብታዩ፣ ኒል የሚባለውን ወንዝ ብታዩ፣ ትልቁ ወንዝ ብታዩ መነሻው ከየት ነው ብላችሁ ብትሉ ከተራራ ስር ነው የሚወጣው። ያ ተራራ በምንድን ነው የተከበበው? በድንጋይ ነው የተከበበው። ከዛ ድንጋይ መካከል ውሃ ይወጣል። ለዚያ ነው የተፈጀሩ ሚንሁ الأنهار እያለ ያለው እንጂ እኛ እንደምናስበው ትናንሽ ምንጮችን አይደለም። ትላልቅ ጅረቶችም ቢሆኑ የሚወጡት ከድንጋይ ስር ነው። የሰው ልጆች ልቦና ከደረቀ ግን ምንም አያመርትም። አየኸው፣ ድንጋይ ከድርቀቱም ጋር ከውስጡ ውሃ ሊያወጣልክ ይችላል። ወይ ቆፍረህ ልታወጣ ትችላለህ፣ ወይንም ውሃን ራሱን ሊያፈልቅልህ ይችል ይሆናል በተፈጥሮ። ጠይብ፣ የሰው ልጆች ልቦና ግን ከደረቀ ምንም አያመርትም አለ አላህ። ወኢነ ሚንሃ ለማ የሸቀቁ ፈየኽሩጁ ሚንሁ ልማ፣ በተፈጥሮ እንደዛ ሊሆን ይችላል። አንተው ራስህ ደግሞ ብትቆፍረው ውሃም ልታፈልቅበት ትችላለህ። ወኢነ ሚንሃ ለማ የህቢጡ ሚን ኸሽየቲላህ፣ ከድንጋዮችም ውስጥ እኮ እኔን ከመፍራት የተነሳ ምን የሚሆን አለ? ለማ የህበጡ ሚን ኸሽየቲላህ፣ ሱብሓን፣ ለማ የህቢጡ ሚን ኸሽየቲላህ፣ እኔን ከመፍራት የተነሳ የሚንኮታኮትና ካለበት ተራራ ላይ የሚወድቅ የሚወርድ አለ እኮ አለ አላሁ ስብሓነሁ ወተዓላ። ከማ ቃለ አላሁ ስብሓነሁ ወተዓላ ለው አንዘልና ሃዛ አልቁርአነ ዐላ ጀበልን ለረአይተሁ ኻሺዐን ሙተሰዲዐን ሚን ኸሽየቲላህ አለ አላህ። ይህንን አማና፣ ታላቁን ቁርአን አማና ወስደን እኮ ተራራ ላይ ብናኖረው ያ ተራራ የአላህን አማና መሸከም አልችልም ብሎ ሲንኮታኮትና ፍርክስክስ ብሎ ሲወድቅ ታዩት ነበረ፣ ሲቀልጥ ታዩት ነበር ብሎ አላሁ ስብሓነሁ ወተዓላ። ኢዘን ድንጋይ የአላህን አማና መሸከም አቅቶት በአላህ ፍራቻ ሲንኮታኮትና ሲወድቅ ታዩታላችሁ። ወላኪን የሰው ልጅ ልቦና አንዴ ከደረቀች ላ የአላህ ፍርሃቻ ወላ ነቢይን መቀበል ወላ ሳሊሖችን መከተልና የእነሱን አባባል መቀበል አበደን የሚባል ነገር የለም። ልቦናቸው ክርችም ብሎ ተዘግቷል፣ ደርቋል። ሐቅን አይቀበልም። ሁሌ የሚታየው ባጢል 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 ብቻ ነው አለ አላሁ ስብሓነሁ ወተዓላ። ወማ ላሁ ቢጋፊልን ዐማ ተዕመሉን። እናንተ ልቦናችሁ የደረቀ ሰዎች፣ እናንተ ልቦናችሁ ከድንጋይ የበለጠ ክርር ብሎ የደረቀባችሁ ሰዎች የምትሰሩትን ስራ ያላየሁና ያልሰማው እንዳይመስላችሁ። አይቼ እንዳላየ ሰምቼ እንዳልሰማ ሆኜ ዝም ብያችሁ ነው ያለሁት ይላል አላሁ ስብሓነሁ ወተዓላ። የሰው ልጆች ልቦናቸው የደረቀ እንደሆነ ከድንጋይ የከፋና የደረቀ ነው ብሏል አላሁ ስብሓነሁ ወተዓላ። ታዲያ ልቦናህን የሚያደርቀው ነገር ምንድን ነው ከተባለ ልቦናህን ሊያደርቁብህ የሚችሉ ነገሮች ሶስት ናቸው። እነዚህን ሶስት ነገሮች አላሁ ስብሓነሁ ወተዓላ ዙልም ብሎ ጠቅሷቸዋል። አንደኛ ራስክን መዘለም መበደል፣ ሁለተኛ የአላሁ ስብሓነሁ ወተዓላን ሐቅ መዘለም፣ ሶስተኛ የሰዎችን መብት መዘለም። እነዚህ ሶስት ነገራቶች ሰዎች ላይ በሚነባበሩበት ጊዜ የአላህን ሐቅ ስትበድልና ስትበላ፣ የሰዎችን ሐቅ ስትበድልና ስትበላ፣ የራስክን ሐቅ ስትበድልና ስትበላ፣ ያኒ ራስክን ነፍስያህን በምትበድልበት ጊዜ ልቦና ክችች ብላ ትደርቅና ሐቅ አልታይም ብሏት ባጢል ባጢል ብቻ እየታያት ትከርማለች። ኢዘን እኽዋኒ ወአኸዋቲ፣ የልቦና ድርቀት ከድንጋይ ድርቀት የሚከፋ ከሆነ፣ አላሁ ስብሓነሁ ወተዓላ በዚህ በከፋ መልኩ የገለጸው ከሆነ፣ እኔና እናንተ ስለ ልቦናችን ድርቀት ነው መጨነቅ የነበረብን ወይስ ስለ ላይ አካላችን ድርቀት ነው መጨነቅ የነበረብን ከተባለ አልጀዋቡ የኩን ሁሌ እህቲማማችን ጭንቀታችን ሊሆን የሚገባው ስለ ልቦናችን ድርቀት መጨነቅ ነው የሚገባን። ልቦናችን ከደረቀ ሐቅ አልታይልና ጭልምልም ብሎ ብርሃንን አላይ ብሎ ጨለማ የሆነበትና በቃ ብርሃን ፊት ለፊቱ ላይ እያለ አይታየውም። ሐቅ ፊት ለፊቱ ላይ እያለ አይታየውም። ሐቅን ከመቀበል ለሐቅ ተገዥና ተከታይ ከመሆን የባጢል ረዳትና ለባጢል ተገዢ መሆንን ነው የሚመርጠው። አላሁ ስብሓነሁ ወተዓላ ከቀልብ ድርቀትና ከቀልብ ጨለማ አላህ ይጠብቀን እያልኩ የዛሬው ደርሴ በዚህ ያበቃል። የአላሁ ስብሓነሁ ወተዓላ ፈቃዱ ከሆነ በሚቀጥለው ደርሳችን ኢንሻአላሁ ዐዘ ወጀል ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ለቀልብ የነበራቸው እህቲማም፣ ለቀልብ የነበራቸው ቦታና ክብደት ምን ይመስላል ስለሚለው እናይና ለቀልብ ይህን ያህል መጨነቅ አለብን ያለበት ምክንያቱ ምንድነውም ስለሚለው እናይና ቢኢዝኒ አልመውላ ከዚያ በኋላ ልቦናችንን ወይም ቀልባችንን ሊያረጥቡ የሚችሉ መድኃኒቶች ምን ምንድናቸው ስለሚለው በተከታታይ ደርስ ለማየት እንሞክራለን ኢንሻአላሁ عز وجل. أسأل الله العظيم رب العرش الكريم أن يعصمنا من الزلل وأن يوفقنا في القول والعمل. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل الباطل وجنبنا، إنك ولي ذلك والقادر عليه. وصلى الله على نبينا محمد وعلى آله وصحبه أجمعين.
الله يا الله، الله يا الله، الله يا الله. ለዑለሞቻችን ሁን አንተ ከለላ፣ መሸሸጊያ ጥላ። የነቢያት እውቀት ወራሾች፣ ትውልድን ቀራጭ፣ አላህ የቸራቸው ደረጃ ከሁሉ በላጭ፣ ረሃብ፣ ጥማት፣ ስደት ያልረታቸው ላፍታ እንኳ ያላረፉ አሉኝ ድንቅ አባቶች ባበሻ ለኢስላም የለ።